ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላሙን፣ ጤናውን፣ ፍቅሩን ለእናንተ የተመኘን የሰዓቱን ሰበር ትኩስ መረጃ ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። እንግዲህ ክቡራን አድማጮቻችን፣ ዛሬ በወጡ መረጃዎች መሰረት የፌዴራሉ አቃቤ ሕግ በቀድሞ የኢትዮ ቴሌኮም ዋና ስራ አስፈጻሚ አማራ አምሳሉን ጨምሮ 10 ኃላፊና ሰራተኞች ላይ ክስ መስርቷል። አቃቤ ሕግ በክሱ እንዳመለከተው እንግዲህ ተከሳሾች በሶማሌ ክልል የሞባይል ማስፋፊያ የግንባታ የአገልግሎት ግዢ የሚከናወንበት ወቅት ለራሳቸው ብሎም ለብረታ ብረትና ኢንጂነሪንግ ኮርፖሬሽን ጥቅም ለማግኘት በማሰብ የኢትዮ ቴሌኮምና የመንግስት ተግባር አፈጻጸም መመሪያን ወደ ጎን በመተው ያለ ውድድር ከ221 ሚሊዮን ብር በላይ የመንግስት ገንዘብ ላይ እንግዲህ ጉዳት ማድረሳቸውን ነው። እንዲሁም 51 የኢትዮ ቴሌኮም ፕሮጀክቶች ሳይጠናቀቁ ከደንብና መመሪያ ውጪ ርክክብ ሳይደረግ ገንዘብ መክፈላቸውም በክሱ ላይ ተመልክቷል። እንግዲህ ተከሳሾቹም ይፋ ተደርጓል። አንደኛ ተከሳሽ አማራ አምሳሉ፣ ሁለተኛ ተከሳሽ ወልደ ጊዮርጊስ ወልዱ፣ ሶስተኛ ተከሳሽ ኢሳያስ ዳኘው፣ አራተኛ ተከሳሽ አብዱል ሀፊዝ አህመድ፣ አምስተኛ ተከሳሽ ማስረሻ ጥላሁን፣ ስድስተኛ ተከሳሽ ሰይፍ ኃይለ ስላሴ፣ ሰባተኛ ተከሳሽ ጸጋዬ መኮንን፣ ስምንተኛ ተከሳሽ አይተንፍስ ወርቁ፣ ዘጠነኛ ተከሳሽ ጌታሁን ያሲን እንዲሁም 10ኛ ተከሳሽ ሳሙኤል ፈጠነ ሲሆኑ ስልጣንን ያለ አግባብ በመገልገል እንዲሁም የመንግስት ስራ በማይመች አኳኋን በመምራት ከባድ የወንጀል የሙስና ወንጀል ከ259 ሚሊዮን ብር በላይ በኢትዮ ቴሌኮምና ከህዝብ ከመንግስት ላይ ጉዳት በማድረስ ወንጀል ተጠርጥረው አቃቢ ሕግ በትላንትናው ዕለት ክሱን መስርቷል። እንግዲህ በጣም ነው የሚያሳዝነው። 259 ሚሊዮን ብር ማለት እንግዲህ ቀላል አይደለም። ይህን ሁሉ ብር በመንግስትና ይሄ ብር ማለት የህዝብ ብር ነው። እንግዲህ ኢኮኖሚያችን በዛው ልክ ዝቅጠት ውስጥ ከተውታል ማለት ነው። ወደ ሁለተኛው መረጃችን ስናልፍ ሞሮካዊው የዳኛ በአምላክ ደብዳቢ እንግዲህ መቀጣቱ ነው ዛሬ በወጡ መረጃዎች የሚያሳየው። ኢትዮጵያዊ international አርቢተር ባምላክ ተሰማ የደበደቡት የሞሮኮ እግር ኳስ ፌዴሬሽን ፕሬዚዳንት፣ የካፍ ምክትል ፕሬዚዳንትና የሞሮኮ ቤርካን ክለብ የክብር ፕሬዚዳንት ፋዚ ሌክጃ በአፍሪካ እግር ኳስ ኮንፌዴሬሽን የዲሲፕሊን ኮሚቴ ለአንድ ዓመት ከማንኛውም ስፖርታዊ አመራር ታግደዋል። በአምላክ ድብደባ የደረሰባቸው በካፍ ኮንፌዴሬሽን ካፕ የዋንጫ ጨዋታ እንግዲህ እየመሩ ባሉበት ወቅት ነው። ፔናልቲ ያለ አግባብ ተሰጥቷል በሚል ነው ድብደባው የደረሰባቸው። እናም ይሄ የሞሮካዊ የዳኛ ደብዳቢ እንግዲህ ከማንኛውም ስፖርታዊ ውድድር ለአንድ ዓመት ተቀጥቷል ማለት ነው። ወደ መጨረሻው መረጃችን ስናልፍ ቅዱስ ጊዮርጊስን እናገኛለን። በኢትዮጵያ እግር ኳስ ታሪክ ረጅም ዓመታትን የዘለቀውና በታሪክ በርካታ ክብሮችን የያዘው የቅዱስ ጊዮርጊስ እግር ኳስ ቡድን የኢትዮጵያ እግር ኳስ ፌዴሬሽን በሚያዘጋጀው ውድድሮች ላለመሳተፍ መወሰኑን አስታውቋል። ታህሳስ እንግዲህ 1928 ዓ.ም የተመሰረተው ቅዱስ ጊዮርጊስ እግር ኳስ ቡድን በብዛት ስኬት አልፎ አልፎ ደግሞ በችግሮች ውስጥ ዘመናት ተሻግሮ ከ80 ዓመታት በላይ አስቆጥሯል። ቡድኑ በ83 ዓመታት ጉዞ በኢትዮጵያ ብሎም በአፍሪካ እግር ኳስ ታሪክ ትልቅ ስም ያላቸው ታላቁ የስፖርት ሰው ይድነቃቸው ተሰማንና መንግስቱ ወርቁን ጨምሮ በርከት ያሉ ተጫዋቾችን አፍርቷል። በቅርቡ ሰላዲን ሰይድ፣ ጌታነህ ከበደ፣ ደጉ ደበበ፣ አዳነ ግርማና ሌሎች ተጫዋቾችን በቡድኑ ታሪክ ውስጥ ያለፉ ታሪክ የሰሩም ናቸው። ቅዱስ ጊዮርጊስ እግር ኳስ ቡድን በስፖርቱ ዘርፍ ለኢትዮጵያ በርካታ አስተዋጽኦ አበርክቷል። ስፖርት አፍቃሪያንን በማሰባሰብና ወደ አንድነት በማምጣት የራሱን አሻራ ሲያሳርፍ የቆየ ቡድን ነው። በዚህ ወቅትም በኢትዮጵያ ፕሪሚየር ሊግ እንግዲህ ከሚሳተፉ ቡድኖች መካከል በስኬትም ሆነ ረጅም ዓመታትን መዝለቅ የሚስተካከለው የለም። በአዲስ አበባ ወጣቶች በተለይም በአራዳ አካባቢ ልጆች የተመሰረተው ይህ ታላቅ ቡድን እንደ ቡድን ሲመሰረት ነገሮች ሁሉ አልጋ በአልጋ አልሆኑለትም። ቅዱስ ጊዮርጊስ በተመሰረተበት ዓመት ፋሺስት ጣሊያን ኢትዮጵያን በመውረሩ በሚፈልገው ልክ እግር ኳሳዊ ክንውኖችን ማስካሄድ አልቻለም። በ5 ዓመታት የጣሊያን ወረራ ስሙ ሳይቀር ባለመወደዱ ቪቶሪዮ ውቤ የሚባል ስያሜ ተሰጥቶት እንደነበርም ታሪክ ይናገራል። ስሙን ከመቀየርም ጀምሮ ከኢትዮጵያ ውጭ ካሉ የእግር ኳስ ቡድኖች ጋር እንዳይጫወት ማዕቀብ ተጥሎበት ነበር። ፈረሰኞቹ በለጋ ዕድሜ በነበሩት ጊዜ አሁን ላይ በትልቅ ደረጃ የሌሉ የቀበና ናዳ፣ ጉለሌ፣ 6 ኪሎ፣ እንጦጦና ሌሎች ቡድኖች ነበሩ። 5 ዓመቱን በመከራ ያሳለፉት ፈረሰኞቹ ከ1933 ዓ.ም. ቡድኑን በማጠናከርም አልፈው ከውጭ ሀገራት ቡድኖች ጋር መጫወት ችለዋል። በ1935 ዓ.ም ፎርቲቲ የተባለውን የጣሊያን ቡድን በመግጠም በሰፊ የግብ ልዩነት አሸንፈው ለጣሊያናውያን ዳግም ሽንፈት አቅምሰዋቸዋል። ይህ ታላቅ ቡድን ከበርካታ ዓመታት በኋላ በዘመነ ደርግ በ1970ዎቹ የመፍረስ አደጋ አጋጥሞት ነበር። ስያሜው በነበረው ስርዓት ባለመወደዱ አዲስ ቢራ ክለብ እንዲባል ተጽዕኖ ተፈጥሮበት ነበር። ቅዱስ ጊዮርጊስ እግር ኳስ ቡድን የኢትዮጵያ ፕሪሚየር ሊግ እንደ አዲስ ከተቋቋመ በኋላ በ1991 ዓ.ም ጀምሮ 14 ጊዜ የሊጉን ዋንጫ በማንሳት ተወዳዳሪ የለው። ፈረሰኞቹ ከአንድ የውድድር ዘመን ከፍተኛ ነጥብ በመሰብሰብ ባለታሪክ ናቸው። በአንድ የውድድር ዘመን በተቃራኒ ቡድን ላይ በርካታ ግቦችን በማስቆጠር አንድም ጨዋታ ሳይሸነፉ ዋንጫ በማንሳት በሊጉ 5 ጨዋታዎች እየቀሩት ዋንጫ በማንሳት በአንድ የውድድር ዘመን ከተከታዩ በ24 ነጥብ በመብለጥ ዋንጫ በማንሳትና ሌሎች በርከት ያሉ ክብር እንግዲህ ወሰኖችን ባለቤትም ናቸው። ይህ ታላቅ ቡድን በ2011 ዓ.ም የኢትዮጵያ ፕሪሚየር ሊግ ተገፍቻለሁ ሲል ራሱን ከውድድር እንደሚያገልል በጻፈው ደብዳቤ አስታውቋል። የቡድኑ የሕዝብ ግንኙነት ኃላፊ አቶ አየነው አዲስ ስለ ጉዳዩ ለአብመ እንግዲህ በስልክ እንደገለጹት በ28ኛው ሳምንት ከወልዋሎ አዲግራት ዩኒቨርሲቲ ጋር እንግዲህ በሜዳችን ልናደርገው የነበረው ጨዋታ አሳማኝ ምክንያት ሳይኖር በመከልከላችንና በ29ኛ ሳምንት ጎንደር ላይ ከፋሲል ከነማ ጋር ልናደርገው የነበረው ጨዋታ በፎርፌ በመንጠቃችን ቡድናችን ላይ ኢፍትሐዊ አሰራር አለ ብለን ለፌዴሬሽኑ ቅሬታ አቅርበናል። ፍትህ እስኪሰጠን ድረስ ፌዴሬሽኑ ከሚያዘጋጃቸው የየትኛውም አይነት ጨዋታ ላለመሳተፍ ወስነናል ብለዋል። በ28ኛው ሳምንት ከወልዋሎ ጋር ልናደርገው የነበረው ጨዋታ ቡድናችን እውቅና ሳይኖረው አዳማ ሄደን እንድንጫወት ካለበለዚያ በዝግ ስታዲየም አዲስ አበባ ላይ እንድንጫወት ተወስኗል ያሉት አቶ አየነው ያለ እቅድ ሌላ ቦታ መሄድ አላስፈላጊ ወጪ እንደዳረጋቸው፣ ከደጋፊ የሚሰበሰበውን ገንዘብ ያላገናዘበ እንደሆነና ውሳኔው ኢፍትሐዊ እንግዲህ መሆኑን ገልጸዋል። ኃላፊው በ29ኛው ሳምንት ጎንደር ላይ ልንጫወት ልንሄድ ስንዘጋጅ ፌዴሬሽኑ ቀኑን በመቀየሩ ሳንሄድ ቀርተናል። ለፋሲል የተሰጠው ፎርፌም አግባብ አይደለም ብለዋል። ፌዴሬሽኑ የሚሰጣቸው አግባብነት የሌላቸው እንግዲህ ባሏቸው ውሳኔዎች የተጫዋቾችና የደጋፊዎች ስነ ልቦና እንደተጎዳ፣ ፌዴሬሽኑ ፍትህ ካልሰጣቸው እስከ ዓለም አቀፉ የስፖርት ግልግል ፍርድ ቤት ድረስ ቅሬታቸውን ይዘው እንደሚቀርቡም አቶ አየነው ተናግሯል። እንግዲህ በጣም ያሳዝናል። ስንት ታሪክ ያለው እንግዲህ ሁሉንም ነገር ኢትዮጵያ እግር ኳስ ፌዴሬሽን ከሚያዘጋጃቸው ውድድሮች ቅዱስ ጊዮርጊስ ራሱን አግልሏል ማለት ነው። እንግዲህ ይሄ በጣም የሚያሳዝን ነው። እንግዲህ ክቡራን አድማጮቻችን፣ አዲስ ትኩስ መረጃዎች ባሉ ቁጥር ለእናንተ ማቅረባችንን እንቀጥላለን። አዲስ ትኩስ መረጃዎች በፍጥነት እንዲደርሷችሁ የዩቲዩብ ቻናላችንን subscribe ማድረግ አትርሱ። መልካም ቆይታ ከሀሮ ሚዲያ ጋር።